ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራው ልዑክ ከትግራይ ክልል ጊዜያዊ አስተዳደር ጋር መምከር ጀመረ። በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ ስድስት ሰዎች በኮሌራ በሽታ ሕይወታቸው አለፈ። የአሜሪካ የረድኤት ድርጅት በትግራይ ክልል የሚገኙ 84 ወረዳዎች ላይ የምግብ እርዳታ አቅርቦት እንደሚቀጥል ተገለጸ። ሰራተኞች በስራ ቦታ ለሚደርስባቸው የጤና ጉዳት ካሳና መቋቋሚያ ክፍያ የሚፈቅደው መመሪያ በአግባቡ እየተተገበረ አይደለም ተባለ። ዶናልድ ትራምፕ የአባይ ውሃን በተመለከተ ለተናገሩት ግብጽ አድናቆት እንዳላት ተናገሩ። በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራው የልዑካን ቡድን በዛሬው ዕለት ወደ ትግራይ ክልል መቀሌ አምርቶ ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጋር መወያየት ጀምሯል። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በኢፌዴሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት በክልሉ ግጭት ከሚጀመር ከሆነ ከዚህ በፊት የምናውቀው በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ማለታቸው ይታወሳል። ጠቅላይ ሚኒስትሩ አክለውም የሁሉም እምነት አባቶች በፍጥነት ትግራይ ወደ ግጭት፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉ አሳስበዋል። ስለሆነም የሃይማኖት አባቶች፣ ምሁራን፣ የተለያዩ ሀገራት ኤምባሲዎችና ሌሎችም የሚመለከታቸው ባለድርሻ አካላት ትግራይ ክልል ወደ ግጭት እንዳይገባ አሁኑኑ ስራ እንዲጀምሩ ጠይቀው ነበር። ይህንንም የጠቅላይ ሚኒስትሩን ንግግር ተከትሎ በኢትዮጵያ የሃይማኖት ተቋማት ጉባኤ ከትግራይ ክልል ከተውጣጡ የሃይማኖት አባት ተወካዮች ጋር በመሆን በዛሬው ዕለት ከጊዜያዊ አስተዳደሩ ፕሬዝዳንት ጋር መምከር መጀመራቸውን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታውቋል። በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ ስድስት ሰዎች በኮሌራ በሽታ ሕይወታቸው አለፈ። በኦሮሚያ ክልል በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ ስድስት ሰዎች በንጹህ ውሃ እጦት ምክንያት በተከሰተ የኮሌራ በሽታ መሞታቸውን የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ መሐመድ አሰቦት ተናግረዋል። ኃላፊው ተፈናቃዮቹ ንጹህ የውሃ መጠጥ በማጣታቸው የዝናብ ውሃን ለመጠጥነት እየተጠቀሙ መሆኑን በመግለጽ በርካታ ሰዎች በኮሌራ በሽታ ተይዘው ስድስት ሰዎች ሞተዋል ሲሉ ተናግረዋል። የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ መሐመድ ከዚህ ቀደም እርዳታ በቡሳ ጎኖፋና በእርዳታ ድርጅቶች በኩል ይሰጥ ነበር ሲሉ ገልጸው አሁን ግን ሲደረግ የነበረው እርዳታ ሙሉ ለሙሉ ተቋርጧል ብለዋል። በተመሳሳይ መልኩ በአፋር ክልል እንደ ዱለቻና አዋሽ ፈንታሌ ካሉ ወረዳዎች ተፈናቅለው በመጠለያ ካምፖች ውስጥ የሚገኙ ነዋሪዎች በእርዳታ እጦት እየተቸገሩ መሆኑን ተናግረዋል። ከአፋር ክልል ዱለቻ ወረዳ መፈናቀላቸውን የተናገሩት መሐመድ ዳወል ኦስማን የሰብአዊ እርዳታ ቢያንስ ላለፉት 3 ወራት ተቋርጧል ሲሉ ጠቅሰው ተፈናቃዮች በምግብና የውሃ እጦት ችግር ውስጥ መሆናቸውን አስረድተዋል። የአሜሪካን የረድኤት ድርጅት በትግራይ ክልል የሚገኙ 84 ወረዳዎች ላይ የምግብ እርዳታ አቅርቦት እንደሚቀጥል ገለጸ። የአሜሪካ ተራድኦ ድርጅት በትግራይ ክልል የሚገኙ 84 ወረዳዎችን የሚሸፍን የምግብ እርዳታ አቅርቦት እንደሚያቀርብ የትግራይ የአደጋ ስጋት አስተዳደር ኮሚሽን አስታውቋል። በነዳጅ እጥረት ሳቢያ 1.9 ሚሊዮን ለሚጠጋ የክልሉ ተረጂ መድረስ የነበረበት የምግብ እርዳታ እንዳልደረሰ ኮሚሽኑ ጠቅሷል። በክልሉ መጠለያዎች ከሚገኙ ተፈናቃዮች መካከል 50% ያህሉ የተወሰነ የምግብ እርዳታ እንዲደርሳቸው መደረጉን አመላክተዋል። በአሜሪካ በኩል ይመጡ የነበሩ ረድኤቶች በዓለም የምግብ ፕሮግራም አማካኝነት በክልሉ ለሚገኙ ተረጂዎች ይዳረስ የነበረ መሆኑን ያወሱት ኮሚሽነሩ አሁን ላይ በካቶሊክ ተራድኦ ድርጅት አስተባባሪነት ለሚመራው መንግስታዊ ያልሆነ ድርጅት ጥምረት ለጋራ የአደጋ ጊዜ ኦፕሬሽን መስጠቱን አመላክተዋል። ሰራተኞች በስራ ላይ የሚደርስባቸው የጤና ጉዳት ካሳና መቋቋሚያ ክፍያ የሚፈቅደው መመሪያ በአግባቡ እየተተገበረ አይደለም ተባለ። በ2008 ዓ.ም የወጣው የሙያ በሽታ መመሪያ በአግባቡ እውቅና እንዳላገኘና በመመሪያው አተገባበር ላይ ክፍተት እንደሚስተዋል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። የኮሚሽኑ የሙያ ደህንነትና ጤንነት አጠባበቅ ባለሙያ አቶ ደምሰው እንዳፈራው ሰራተኞች ከሚሰሩበት ቦታ ለስራ የሚፈልጉትን ግብዓትና በሚጠቀሙት ኬሚካልና በሚያመርቱት ምርት ምክንያት በጤናቸው ላይ ችግር ቢደርስ የሙያ በሽታ ተብሎ እንደሚወሰድ አብራርተዋል። ከዚህ ቀደም በሰራተኛ ማህበራት ጉዳይ ሚኒስቴር አማካኝነት የወጣ የሙያ በሽታ የተሰረዘበት ዝርዝር መረጃን ያየ መመሪያ እንዳለ የተናገሩት አቶ ደምሰው መመሪያው በ2008 ዓ.ም ስራ ላይ የዋለ ነው ብለዋል። ሰራተኞች በስራ ቦታቸው ለስራ የሚጠቀሙባቸው ግብዓቶች ይዘት ምክንያት በጤናቸው ላይ ጉዳት ሲደርስ የጉዳቱ ሰለባ ለሆኑ ሰራተኞች የጉዳት ካሳ ለመስጠትና ሰራተኞችን በድጋሚ ለማቋቋም የሚያስችል መመሪያ ቢሆንም፣ ይህ መመሪያ እውቅና አለማግኘቱ ክፍተት ፈጥሯል ብለዋል። ባለሙያው የበሽታ መመሪያ ከ2 ዓመት በፊት በድጋሚ መሻሻሉን የገለጹ ሲሆን፣ በተሻሻለው መመሪያ ላይ 21 የሚሆኑ በስራ ቦታ ላይ የሚከሰቱ የሙያ በሽታዎች እንደተካተቱበት አስረድተዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መመሪያ እውቅና እንዲያገኝና በሚፈለገው መልኩ ጥቅም ላይ በመዋል ለሰራተኞች መፍትሄ እንዲሰጥ ለማስቻል የሚካሄደውን ጥረት አጠናክሮ እንደሚቀጥልም ገልጸዋል። የመተንፈሻ አካል ህመም እንዲሁም ከሰው ወደ ሰው የሚተላለፉ የጤና እክል፣ ለጨረር ተጋላጭ መሆንና መሰል በስራ ላይ የሚደርሱ የጤና እክሎች በሙያ በሽታ ዝርዝር መመሪያ ላይ ከተካተቱ በሽታዎች ተጠቃሽ መሆናቸውን አብራርተዋል። በመመሪያው ላይ ከተካተቱት የጤና እክሎች በተጨማሪ በአሁኑ ሰዓት በስራ ቦታ ላይ የሚደርሱ የጤና እክሎች፣ ለአብነትም የስራ ውጥረትና መሰል እክሎች በሙያ በሽታ ላይ በአዲስ መልክ ሊካተቱ የሚችሉበት ሁኔታ ስለመኖሩ ተናግረዋል። ዶናልድ ትራምፕ የአባይ ውሃን በተመለከተ ለተናገሩት ግብጽ አድናቆት አላት ሲሉ የግብጽ ፕሬዝዳንት ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትላንትና ከኔቶ ኃላፊ ጋር በዋይት ሀውስ ሲወያዩ ስለ ህዳሴው ግድብ ማንሳታቸው ይታወሳል። በንግግራቸው አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች የሚል እምነት እንዳላቸው የጠቀሱት ትራምፕ ጨምረውም ግብጽ ለውሃ አቅርቦት ስጋት እየሆነ እንደሆነ ተናግረዋል። ትራምፕ በንግግራቸው ግብጽ የእኛ ጥሩ ጎረቤት ናት፣ የእኔም ጥሩ ወዳጅ ናቸው። ይሁንና ግድቡ ወደዚህ የሚሄደውን የአባይ ወንዝ ውሃን ዘግቷል ብለዋል። ጨምረውም እኔ ግብጽም ብሆን የአባይ ወንዝ ውሃ እንዲኖረኝ እፈልጋለሁና ግድቡ ትልቅ ችግር በመፍጠሩ በዚህ ላይ እየሰራን ነው፣ ይፈታል ብለን እናምናለን ካሉ በኋላ የአባይ ውሃ ለግብጽ የህይወትና የገቢ ምንጭ መሆኑን ገልጸው ነበር። ለዚህም ንግግር የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ መልስ ሰጥተዋል። ፕሬዝዳንት አልሲሲ በኤክስ ገጻቸው ላይ ባሰፈሩት መልእክት ፕሬዝዳንት ዶናልድ ትራምፕ ላደረጉት ንግግር ግብጽ ትልቅ ዋጋ ትሰጣለች ብለዋል። ጨምረውም ይህ ንግግራቸው አሜሪካ በፕሬዝዳንት ትራምፕ የስልጣን ዘመን ግጭትን ለመፍታትና ጦርነትን ለማስቆም ያላሰለሰ ጥረት እያደረገች መሆኑ አመላካች ነው። ፕሬዝዳንት ትራምፕ በዩክሬንና በፍልስጤም፣ በአፍሪካ ውስጥ ያሉትን ውስብስብ ፈተናዎች ለመፍታት ሰላምና መረጋጋትን ለማምጣት ያላቸውን እምነት በድጋሚ አረጋግጠዋል በማለት አስረድተዋል። አልሲሲ ሲቀጥሉም ፕሬዝዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉንም አካላት ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረግ ያላቸውን ፍላጎት ማንጸባረቃቸውን ገልጸዋል። እንዲሁም ትራምፕ የአባይ ውሃን ለግብጽ የህይወት ምንጭ እንደሆነ በመግለጽ ላደረጉት ንግግር ግብጽ ከፍተኛ አድናቆት አላት ያሉት አልሲሲ፣ ትራምፕ ለቀጠናው ሰላም፣ ደህንነትና መረጋጋት ያላቸውን ራዕይ ሀገራቸው እንደምትደግፍ አስታውቀዋል። ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ በግድቡ ላይ በቅርቡ እንዲህ አይነት መግለጫ ሲሰጡ ይህ ሁለተኛ ጊዜያቸው ሲሆን፣ ከኢትዮጵያ በኩል በዚህ ጉዳይ ላይ እስካሁን የተሰጠ ይፋዊ ምላሽ የለም። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።